ሰነበታችሁ ተመልካቾቻችን። በዛሬ የኪነ ጥበብ መርሃ ግብራችን አንድ እንግዳ ይዤላችሁ ቀርብ ያለው እንግዳችን ስማቸውንና ያሉበትን የቤተ ክርስቲያን የስራ ኃላፊነት ይገልጹላችኋል። አብራችሁን ቆዩ። መምህር እንኳን በሰላም መጡ። ስምዎትንና አሁን ያሉበትን የስራ ኃላፊነት ለተመልካቾቻችን ቢገልጹላቸው።
ስሜ መምህር አይነ ኩሉ ላቀው እባላለሁ። የድጓና የዝማሬ መዋሥዕት መምህር ነኝ። የማገለግልበት ደብር በመርካቶ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን በድጓ መምህርነት ነው ማለት ነው።
መምህር እንግዲህ ያው ከድጓና ከመዋሥዕት እርሶም ከተማሩበት የዜማ መሳሪያዎች አንደኛውና ዋነኛው የቅዱስ ያሬድ ዜማ መነሻችን ነው እና የቅዱስ ያሬድ ዜማ የምንጠቀምባቸው ንዋየ ቅድሳት የአገልግሎት ዜማውን የምንጠቀምባቸው ንዋየ ቅድሳት እነማን ናቸው?
እንግዲህ መንፈሳዊ የዜማ መሳሪያዎች ብለን ልናያቸው እንችላለን። መንፈሳዊ የዜማ መሳሪያዎች ብለን በቤተ ክርስቲያናችን የምንጠቀምባቸው በዋናነት በማህሌት ውስጥና ከማህሌት ውጭ የምንገለገልባቸው የዜማ መሳሪያዎች አሉ። እነኚህም በማህሌት ውስጥ መቋሚያ፣ ጸናጽል፣ ከበሮ ሲሆኑ ከማህሌት ውጭ በአገልግሎት ጊዜ በአውደ ምሕረት ታቦታት በሚወጡበት ጊዜ አገልግሎት የሚሰጡ በገና፣ መሰንቆ እነኚህም የቤተ ክርስቲያን የዜማ መሳሪያዎች ናቸው ማለት ነው። እንደዚሁ የማህሌት አገልግሎት በሚጀመርበት ጊዜ ከአገልግሎቱ በፊት ደወል አለ። እሱም አንዱ የዜማ መሳሪያ ነውና እነኚህ ሁሉ በቤተ ክርስቲያናችን የራሳቸው የሆነ ትርጉም ያላቸው፣ አንድምታ ያላቸው፣ የአገልግሎት ጊዜ ያላቸው የዜማ መሳሪያዎች ናቸው ማለት ነው። በዋናነት ግን እንደ ቅዱስ ያሬድ የዜማ መሳሪያ ብለን የምንጠቅሳቸው በማህሌት ውስጥ ያሉትን ነው በዋናነት። እነኚህም ቅድም ለመግለጽ እንደሞከርኩት መቋሚያ፣ ጸናጽል፣ ከበሮ ብለን የምንላቸው ሁልጊዜ ማህሌት ሲቆም የማይለዩ የዜማ መሳሪያዎች ናቸው ማለት ነው።
መምህር ያው መቋሚያ፣ ጽናጽልና ከበሮን የቤተ ክርስቲያን ዋነኞቹ የዜማ መሳሪያዎች እንደሆኑ ገልጸውልናልና በቤተ ክርስቲያን ስርዓትና በማህሌት በምንቆምበት ጊዜ ሶስቱ ጸናጽል፣ መቋሚያና ከበሮ እዚህም እንደምናያቸው ምንም አይነት ልዩነት ወይንም ደግሞ ሳይነጣጠሉ የምንጠቀምባቸው ናቸውና ጥምረታቸው ከምን አንጻር ነው? ትርጓሜያቸው እስከ ምን አንጻር ነው? አንድ ላይ የማይለያዩበት ዋና ምክንያቱ ምንድን ነው?
መቋሚያ ከጸናጽልና ከከበሮ የሚለይበት ጊዜ አለ። አብሮ አገልግሎት የሚሰጥበት ጊዜ እንዳለ ሁሉ ከሁለቱ የሚለይበት ጊዜም አለ። ይሄውም በጌታችን በመድኃኒታችን በኢየሱስ ክርስቶስ ጾም፣ አብይ ጾም ብለን በምንለው ጾም ጊዜ ራሱን ችሎ ብቻውን አገልግሎት የሚሰጥ መንፈሳዊ የዜማ መሳሪያ ነው። ምክንያቱም እነኚህ ሁለቱ ጸናጽልና ከበሮ በዚያ ጊዜ አገልግሎት ስለማይሰጡ ኢትንፍሑ ቀርነ ዘእንበለ ሆሳዕና ስርዓት አለ። ያለ ሆሳዕና ከበሮ አትምቱ የሚል ትእዛዝ ስላለ በዚህ ትእዛዝ መሰረት ከበሮና ጸናጽል በዚያ ጾም የሉም። መቋሚያ ግን ሁለቱን ወር በሙሉ አገልግሎት ሲሰጥ ይቆያል ማለት ነው። ጸናጽልና ከበሮ ግን ምን ጊዜም ጸናጽል ባለበት ከበሮ አለ፣ ከበሮ ባለበት ጸናጽል አለ። መጽሐፍ ቅዱስም ጸናጽልን ሲያነሳ ከበሮን ጨምሮ ነው የሚገልጸው። ከበሮንም ሲያነሳ ጸናጽልን ጨምሮ ነው የሚገልጸው። ለዚህም መረጃ የሆነን ዘንድ መጽሐፈ ዮዲት ምዕራፍ 16 ከቁጥር 2 ላይ ስንመለከት እንዲህ የሚል ኃይለ ቃል አለ። ፈጣሪያችንን እግዚአብሔርን ከበሮ እየመታን እናመስግነው ይልና ጸናጽል እየመታንም እናመስግነው ይላል። ጸናጽልንና ከበሮን በአንድ ላይ በመጽሐፍ ቅዱስ በተደጋጋሚ እናገኛቸዋለን። ምናልባት አንድነታቸውንና ውህደታቸውን ከመጽሐፍ ቅዱስ ይዘት አንጻር ምን ይመስላሉ በሚለው ወደኋላ ሲል መለስ ብለን የምናይበት የመጽሐፍ ቅዱስ ክፍል ሊኖር ይችላል። ስለዚህ ከበሮ ከጸናጽል ጋር ከከበሮ ጋር አብሮ ተዋህዶ የሚሄደው ከበሮ በሚመታበት ጊዜ፣ ጸናጽል ከከበሮ ጋር አብሮ ተዋህዶ አገልግሎት በሚሰጥበት ጊዜ የመጀመሪያው አገልግሎት ክፍል የሚደረሰው በመቋሚያ ነው። ይዘመማል፣ ጸናጽልና ከበሮ ይቀርባሉ። በዚህ ጊዜ አንድነትና ውህደት አላቸው። መቋሚያ ግን በሌላ ጊዜ ግን ወይም ደግሞ በአብይ ጾም ግን መቋሚያ ብቻውን ሲሆን እናየዋለን ማለት ነውና መቋሚያ እንዳጠቃላይ ብቻውን አገልግሎት የሚሰጥበት ክፍለ ጊዜ አለ። ከከበሮና ጸናጽልም ጋር አብሮ አገልግሎት የሚሰጥበት ጊዜ አለ። ከበሮና ጸናጽል ግን ሁልጊዜም የማይነጣጠሉ የአንድ ሳንቲም ገጽታዎች ናቸው ማለት ነው።
ያው ከበሮ፣ ጽናጽልና መቋሚያ ጥምረታቸውንም ያው አሳይተውናል። የመቋሚያ ደግሞ በአብይ ጾም ላይ ያለውን ብቻውን በመቋሚያ የሚዘመምበትን ነገር ያው ነግረውናልና እስኪ እንደ ወደ መቋሚያ እንግባና መቋሚያ አሰራሩ ምንድን ነው? ሃይማኖታዊ ትርጉሙስ ምንድን ነው?
እንግዲህ ስለ መቋሚያ አሰራር ስንናገር መቋሚያ ማለት ምን ማለት ነው የሚለውን ትርጉሙን ማወቅ ያስፈልጋል። ይሄን ለማወቅ ከስሮ ግሱ መነሳት ያስፈልጋል። ቆመ ቆመ ከሚለው ግስ የተነሳ ኃይለ ቃል ሲሆን ምቋም የሚለው ቃል ባዕድ ዘር ነው። ይህንን ባዕድ ዘር የያዘውን የግዕዝ ቃል ወደ አማርኛ ስናመጣው መቋሚያ፣ መደገፊያ፣ መመርኮዣ የሚለውን ትርጉም ይሰጠናል። ትርጉሙን በበለጠ ለመግለጽ ከአገልግሎት አንጻር ከፍለን ማየት ያስፈልጋል። መቋሚያ ለሁለት ተከፍሎ አገልግሎት ሊሰጥ ይችላል። የመጀመሪያውና ትልቁ በቤተ ክርስቲያናችን በአብዛኛው አገልግሎት የሚሰጠው በማህሌት ነው። የእግዚአብሔርን ቃል ለማገልገል ትልቅ ዋጋ አለውና። ሁለተኛው ከትርጉሙም ላይ ተነስተን ስንመለከት መቋሚያ ለመደገፊያነት፣ ለመመርኮዣነት እንደሚያገለግል እናገኛለን። ይሄም የራሱ የሆነ መጽሐፍ ቅዱስ ክፍል አለው። ምርኩዝነቱ ከምን እስከምን ነው ብለን ስንመለከት ምእመናን ኪዳን ሲያደርሱ፣ ቅዳሴ ሲያስቀድሱ ሊመረኮዙት ሊደገፉት ይችላሉ። ሽማግሌዎችና ባልቴቶች በምርኩዝነት ሊጠቀሙበት ይችላሉ። ይሄ ማለት ለሽማግሌዎች ብርታት የሚሆን መንፈሳዊ የዜማ መሳሪያ ነው ማለት ነው። ይሄን አስመልክቶ ትንቢተ ዘካርያስ ምዕራፍ 8 ከቁጥር 4 ላይ በምርኩዝነት አገልግሎት እንደሚሰጥ እንዲህ ተብሎ ተቀምጧል። የሰራዊት ጌታ እግዚአብሔር እንዲህ ይላል ካለ በኋላ ዳግመኛም ሽማግሌዎችና ባልቴቶች በኢየሩሳሌም ይቀመጣሉ ይልና ሰው ሁሉ ከእድሜ ብዛት የተነሳ ምርኩዝ በእጁ ይይዛል። ምርኩዝ በእጁ ይይዛል። ይህ ኃይለ ቃል የሚያስተምረን ከትርጉሙ ላይም ተነስተን ስንመለከት መቋሚያ ለምርኩዝነት እንደሚያገለግል፣ ሽማግሌዎችና ባልቴቶችን የሚያበረታታ መንፈሳዊ መሳሪያ መሆኑን ያሳየናል ማለት ነው። ስለዚህ ግሱን ወደ አማርኛ ወደ ትርጉሙ ስናመጣው ለመደገፊያነት ለመመርኮዣ ጭምር የሚያገለግልና በተለይም በመጀመሪያ እንደጠቀስኩት በማህሌት በኩል ሰፊውን የእግዚአብሔርን ቃል የምንገለገልበት መንፈሳዊ የዜማ መሳሪያ እንደሆነ ትርጉሙ ያስረዳናል ማለት ነው።
እሺ መምህር፣ ያው ከትርጉሙ አንጻር ካልን መቋሚያ አብዛኛውን ጊዜ የሚዘጋጀው ከእንጨት ነው። ከብረትም የሚዘጋጅበት ነገር አለና የመቋሚያ ምሳሌዎቹ ምንድን ናቸው? መቋሚያ የምን ምሳሌ ነው?
ምሳሌውን ከመናገራችን በፊት የመቋሚያ ቅርጽ ምን መምሰል አለበት? ምን መምሰል አለበት? መቋሚያ ትምህርተ መስቀል መምሰል አለበት። መያዣው ወይም መደገፊያው የመስቀልን ቅርጽ የያዘ መሆን መቻል አለበት። ምክንያቱም መጽሐፍ ቅዱሳዊ አንድምታ ስላለው በዚህ በዕብራውያን 11 ከቁጥር 21 ላይ ስንመለከት ያዕቆብ ሲሞት በእምነት የዮሴፍን ልጆች እያንዳንዳቸው ባረካቸው ይልና በዘንጉ ጫፍ አጠገብም ሆኖ ይሰግድ ነበረ፣ ይጸልይ ነበረ ይላል። በዘንጉ ጫፍ ነው ያለ። በዘንጉ ጫፍ። አሁን ይሄ የዘንጉ ጫፍ ትምህርተ መስቀል ያለው መሆኑን ያሳያል። ምክንያቱም ለመስቀል እንደሚሰገድ በመጽሐፍ ቅዱስ ተመዝግቧልና ጫፉ መስቀለኛ ትምህርተ መስቀል ያለው ቅርጽ መሆኑን የሚገልጽ የመጽሐፍ ቅዱስ ኃይለ ቃል ነው ማለት ነው። ስለዚህ እዚህ ላይ ተነስተን ስንመለከት መቋሚያ ጫፉ መስቀለኛ ቅርጽ እንደሆነና ያዕቆብም ለመስቀሉ እንደሚሰገድ ሊያስተምረን በምርኩዙ ጫፍ ሆኖ አጠገብ ሆኖ ይሰግድ ነበር ሲል ያስቀምጥልናል ማለት ነው። ይህንን ቃል በቀጥታ ደግሞ በኦሪት ዘፍጥረት ምዕራፍ 47 ከቁጥር 31 ላይ መቋሚያ በቀጥታ ትምህርተ መስቀል እንደሆነ ተመዝግቦ እናገኘዋለን። እንዲህ ይላል፣ ወሰገደ ላዕለ ርእሰ አጽባይቱ ይላል። ጣቱን አመሳቅሎ ሰገደ ይልና ወሰገደ በከተማ በትሩ፣ ትምህርተ መስቀል ያለው በትሩን ፊቱ ላይ አቁሞ ሰገደ ይላል። ማን? ያዕቆብ። ያዕቆብ በግብፅ ውስጥ ለረጅም ጊዜ ከኖረ በኋላ ከዕለታት ባንዱ ቀን ልጁ ዮሴፍን እንዲህ ሲል ጠየቀው ይላል። ልጄ ሆይ፣ አባቶቼ ባረፉበት አጠገብ አርፍ ዘንድ በዛ ወስደህ እንድትቀብረኝ ቃል ግባልኝ፣ በግብፅ ውስጥ እንዳትቀብረኝ ሲል ዮሴፍን ጠየቀው ይላል። ዮሴፍም የአባቱን ጥያቄ እሺ በጎ ብሎ ተቀበለው ይላል። ያዕቆብ መልሶ ምን አለ? ማልልኝ አለው። ዮሴፍም ማለለት። ከዚህ በኋላ ምንድን ነው ያለው? ከደስታው የተነሳ ይህን ቃል ነው የተጠቀመው። ወሰገደ ላዕለ ርእሰ አጽባይቱ፣ ከደስታው የተነሳ እጣቶቹን አመሳቅሎ ሰገደ ይልና ወሰገደ በከተማ በትሩ፣ ትምህርተ መስቀል ያለው በትሩን ፊቱ ላይ አቁሞ ሰገደ ይላል። አሁን ይሄ የሚያስተምረን የኃይለ ቃል በዚህ ምዕራፍና ቁጥር ላይ የምንማረው ምንድን ነው? መቋሚያ ትምህርተ መስቀል ያለው ቅርጽ መሆን እንዳለበትና ለመስቀል ስግደት እንደሚገባ ያስተምረናል፣ ይመክረናል ማለት ነው። ስለዚህ መቋሚያ ሁልጊዜም ቢሆን ሊሆን የሚገባው መስቀለኛ ቅርጽ የያዘ መሆን መቻል አለበት። ቅድም ከትርጉሙም ላይ እንደተናገርነው ከመጽሐፍ ቅዱሳዊ አንድምታውም ባሻገር ለመደገፊያነት ለመመርኮዣነት ያገለግላል ብለናል። ሽማግሎችን ባልቴቶችን የሚያበረታታ መመርኮዣ መሆን ስላለበት መስቀለኛ መሆን መቻል አለበት። ለመመርኮዝም ለመደገፍም የሚመቸው መስቀለኛ ሲሆን ነው። ከአገልግሎትም አንጻር ስንመለከተው ከመጽሐፍ ቅዱሳዊ አንድምታውና ትርጉሙን ባሻገር ማለት ነው። ስለዚህ ሁልጊዜም ቢሆን መቋሚያ ሲሰራ መያዣው ወይም ከላይ የምንጠቀመው ጫፉ ያዕቆብም እንደተናገረው ትምህርተ መስቀል መሆን መቻል አለበት ማለት ነው። ያ የምንለው ምንድን ነው? ይሄ እዚህ ላይ የያዝኩት ጫፉ መስቀለኛ ቅርጽ ሆኖ የምናየው ማለት ነው። በዚህ በመጽሐፍ ቅዱስ ላይ ተመዝግቦ የምናገኘው የመቋሚያ ቅርጽ ማለት ነው።
ማርያም እስመ ዋካ ይእቲ ወብርሃን ይእቲ ደብረ ንግሥት።
በአብ ስም ወላዲ፣ በወልድ ስም ተወላዲ፣ በመንፈስ ቅዱስ ስም ሰራጺ ወልደ አብ ወልደ ማርያም በተዋህዶ ከበረ ቀኖና መሰረት የመናገሻ አምባ ማርያም ገዳም ቤተ ክርስቲያንን የ100ኛ ዓመት ታሪክና ክብረ በዓል።
አንዳንድ መጽሐፍና መምህራንም ሲናገሩ አብዛኛውን ጊዜ የመቋሚያ ከእንጨት ነው መሰራት ያለበት ይላሉና ያም ጌታችን መድኃኒታችን ኢየሱስ ክርስቶስ በዕፀ መስቀል የመሰቀሉ ምሳሌ ነው ይላሉ። አሁን ግን ጽናጽል እንትን መቋሚያ ሲዘጋጅ ጽናጽሉም ያለውን ነገር ከብርም የሚዘጋጅ አለ፣ ከወርቅም የሚዘጋጅ አለ፣ ከነሐስም የሚዘጋጅ አለ። ይሄ ነገር ከቤተ ክርስቲያን አንድምታ አንጻር እንዴት ነው የምናየው?
እውነታው ያው ነው። መቋሚያ ብቻ ሳይሆን መስቀልም ጭምር። ዛሬ ያው አባቶቻችን የሚይዙት መስቀል በአብዛኛው የብር የወርቅም ጭምር መስቀል እናያለን። እውነታው ግን መነሻው የጌታችን የመድኃኒታችን የኢየሱስ ክርስቶስን መስቀል ስንመለከት ከእንጨት የተሰራ መሆኑን ነው የምንመለከተው። ነገር ግን ይሄንን ብርን፣ ነሐስን፣ ልዩ ልዩ ከእንጨት ውጭ የሆኑትን የመቋሚያ ማዕድኖችን ስንጠቀም ቅርጹን አልለቀቀም። ቅርጹን አልለቀቀም። መስቀለኛ መሆኑን አልለቀቀም። ከጽናት አንጻር፣ ከጥንካሬ አንጻር እነዚህን ማቴሪያሎች እንጠቀምባቸው እንጂ መሰረታዊው መጽሐፍ ቅዱሳዊ ይዘት ያለው የኢየሱስ ክርስቶስ መስቀል ምሳሌ ነው ብለን እስካልን ድረስ የእንጨት ነው መሆን መቻል ያለበት። ከጥንካሬ አንጻር፣ ከብርታት አንጻር መስቀለኛ አድርገን ግን ብረትና ነሐስን እንጠቀምበታለን። ይሄ ከቤተ ክርስቲያን ስርዓት የወጣ ነው ብለን ልንል አንችልም።
እሺ መምህር፣ ያው እንግዲህ ስለ መቋሚያ ይሄንን ያህል ካልን መቋሚያ ራሱን የቻለ ሃይማኖታዊና ቤተ ክርስቲያናዊ ምሳሌ አለው እና የመቋሚያ ሃይማኖታዊና ቤተ ክርስቲያናዊ ምሳሌው ምንድን ነው? እንዴት ነው?
መልካም። ያለ ምሳሌ የተቀመጠ የዜማ መሳሪያ የለም። ስናገለግልበትም ምሳሌውን መሰረት አድርገን ነው። መቋሚያ ቅድም አንቺም እንደገለጽሽው የመስቀል ምሳሌ ነው። መቋሚያ ሙሴ ባሕረ ኤርትራን የከፈለበት ትምህርተ መስቀል በትር ምሳሌ ነው። እነኚህን ሁለት መሰረታዊ ነገሮች ተንትነን እናያቸዋለን። ሙሴ እስራኤላውያንን ከግብፅ ባርነት አውጥቶ ባሕረ ኤርትራን ትምህርተ መስቀል በሆነው በትሩ ከፍሎ አሻግሮ ምድረ ርስትን አወረሳቸው ይልና በዚህ መንፈሳዊ ተአምር ምክንያት እህቱ ማርያም በከበሮና በመዝሙር እግዚአብሔርን ስታመሰግን ሙሴም ባሕረ ኤርትራን የከፈለበትን መቋሚያውን ከትከሻው ላይ አድርጎ ከሷ ጋር አገለገለ ይላል። በዚህ በኦሪት ዘጸአት ምዕራፍ 15 ከቁጥር 20 ላይ ተመዝግቦ እናገኘዋለን። ስለሆነም ሙሴ ግብፃውያንን እስራኤላውያንን ከግብፅ ባርነት አውጥቶ ባሕረ ኤርትራን ከፍሎ እስራኤላውያንን ምድረ ርስትን እንዳወረሳቸው ሁሉ ዛሬም የቤተ ክርስቲያን ሊቃውንት ሲያገለግሉ እንዲህ እያሉ ነው የሚያገለግሉበት። በዚህ መንፈሳዊ የዜማ መሳሪያ ጌታ ሆይ በዚህ መንፈሳዊ የዜማ መሳሪያ የምናቀርበውን የምናደርሰውን አገልግሎት እኛንና ሕዝባችንን ርስተ መንግሥተ ሰማያትን ታወርሰን ዘንድ ተቀበልልን እያሉ የሚጸልዩበት የሚለምኑበት መንፈሳዊ የዜማ መሳሪያ በመሆኑ የሙሴ በትር ምሳሌ ብለው አባቶቻችን ይመስሉታል። ሁለተኛውና ዋናው የጌታችን የመድኃኒታችን የኢየሱስ ክርስቶስ መስቀል ምሳሌ ነው ይላሉ። መስቀል ለ5500 ዘመናት ያክል አዳምና የልጅ ልጆቹ በመንጸፈ ደይን ወድቀው በእግረ ሰይጣን ተጠቅጥቀው ይኖሩበት ከነበሩት ከባርነት ግዛት ነፃ ያወጣ የነፃነት አርማችን ነው ትላለች ቅድስት ቤተ ክርስቲያን። መስቀል አዳምን ነፃ እንዳወጣ ሁሉ ይሄም መቋሚያ በአገልግሎት ጊዜ ሊቃውንቱ እንዲህ እያሉ ይገልጹታል። ጌታ ሆይ በዚህ መንፈሳዊ የዜማ መሳሪያ የምናቀርበውን የምናደርሰውን አገልግሎት ከዲያብሎስ ባርነት በኃጢአት ከመገዛት ነፃ ታወጣን ዘንድ እያሉ ጌታችንና መድኃኒታችን ኢየሱስ ክርስቶስን የሚለምኑበት መንፈሳዊ የዜማ መሳሪያ በመሆኑ መቋሚያን የመስቀል ምሳሌ ነው እያሉ አባቶቻችን ይገልጹልናል። ሌላው መቋሚያን በማህሌት በኩል ስናገለግልበት የምናሳየው ምሳሌ አለ። ሲዘሙ ሊቃውንት አንድ ጊዜ ወደ ግራ አንድ ጊዜ ወደ ቀኝ እያሉ ይዘማሉ። ከዛም አልፎ ወደ ላይ አውጥተው ቃጥተው የሚመቱበት አጋጣሚ አለ። እነኚህ ሶስቱ ሁሉ የራሳቸው የሆነ ትርጉም አላቸው። ከቀኝ ወደ ግራ፣ ከግራ ወደ ቀኝ እያሉ መዝመማቸው ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ስብከቱ ከኢየሩሳሌም ወደ ገሊላ፣ ከገሊላ ወደ ቤተልሔም እየተዘዋወረ ማስተማሩን የሚያሳይ ሲሆን ወደ ላይ አውጥተው ቃጥተው የሚመቱት ደግሞ በዕለተ ዓርብ ከደረሱበት መከራዎች መካከል አንዱ በዘንግ መመታት ነው። እንዲህ ይላል በዚህ በማቴዎስ ወንጌል ምዕራፍ 27 ከቁጥር 29 ላይ እንዲህ ተብሎ ተመዝግቦ እናገኘዋለን። ወነሱ ህለተ ወኮረዎ ርእሶ፣ ያስያዙትን ዘንግ ተቀብለው ራሱን መቱት ይላል። ያስያዙትን ዘንግ ተቀብለው ራሱን መቱት ይላል። ይሄንን ለማስታወስ ሊቃውንቱ አይሁድ ሲዘብቱበት እንደነበረ ከመዘበትም አልፎ በዘንግ ሲመቱት እንደነበረ ለማጠየቅ ወደ ላይ አውጥተው ወደ ታች ይመቱታል። ይሄ ወደ ላይ አውጥተን ወደ ታች የምንመታው ምሳሌ አይሁድ በዘንግ እንደመቱት የጌታችንን የመድኃኒታችን የኢየሱስ ክርስቶስን መከራውን ለማዘከር ነው። ሌላው በአገልግሎት ጊዜ አሁንም አውደ ምሕረት ላይ ሊቃውንቱ ያሸበሽባሉ፣ ይዘምራሉ። መቋሚያቸውን፣ ጸናጽላቸውን፣ ከበሯቸውን ይዘው የሚገባውንና ወቅቱ የፈቀደውን የያሬዳዊ ዜማ ካገለገሉ በኋላ ሰንበት ተማሪዎች ይተካሉ። እነኚህም የራሳቸው የሆነ አንድምታ አላቸው ወይም ምሳሌ አላቸው። ሊቃውንቱ የጌታችን የመድኃኒታችን የኢየሱስ ክርስቶስ ምሳሌ፣ መቋሚያው ቅድም እንዳልነው የመስቀሉ ምሳሌ፣ ሰንበት ተማሪዎች የስምዖን ቀሬናዊ ምሳሌዎች ናቸው ይላሉ አባቶች። ታሪኩን ማንሳት ያስፈልጋል። ሉቃስ 23:26 ላይ እንዲህ የሚል ኃይለ ቃል አለ። ቀሬናዊ የቀሬና ስምዖን የተባለ የቀሬናዊ ሰው ከገጠር በሚመጣበት ጊዜ ይዘው ከኢየሱስ ክርስቶስ በኋላ መስቀሉን አንስተው ጫኑበት ይላል። መስቀሉን አንስተው ጫኑበት። ከማን በኋላ?
ከኢየሱስ ክርስቶስ በኋላ። አሁን እዚህ ጋር የምንማረው ምንድን ነው? ስምዖን ቀሬናዊ ስምዖን መስቀሉን እንደተሸከመ መስቀሉን አንስተው እንዳሸከሙት የሚያሳይ ኃይለ ቃል ነው። ይሄን መነሻ በማድረግ ቅድም ለመግለጽ እንደሞከርኩት ሊቃውንቱ አገልግሎታቸውን ከጨረሱ በኋላ ሰንበት ተማሪዎች ይከተላሉ። ጌታችንና መድኃኒታችን ኢየሱስ ክርስቶስ የተሸከመውን መስቀል ከኢየሱስ ክርስቶስ በኋላ ስምዖን ቀሬናዊ እንደተሸከመው ሁሉ ሰንበት ተማሪዎችም ይህንን ቃል ለማዘከር ሊቃውንቱ የተሸከሙትን መቋሚያ የተሸከሙትን አገልግሎት ከሊቃውንቱ በኋላ እነርሱ ተሸክመው እነርሱ መቋሚያውን ይዘው ጸናጽሉን ይዘው ከበሮን ይዘው ሲያገለግሉ ይገኛሉ ማለት ነው። ይሄ ማድረጋቸው ከኢየሱስ ክርስቶስ በኋላ ስምዖን ቀሬናዊ መስቀሉን ተሸክሞ መጓዙን ለማዘከር ነው ማለት ነው። ስለዚህ መቋሚያን ስናነጻ ብዙ አንድምታ ያለው ትርጉም ያለው ምሳሌ ያለው እንዲሁ እንደገለጽ ነው ሁሉ መጽሐፍ ቅዱሳዊ አንድምታም ያለው ጭምር። እያንዳንዱ ምሳሌ ከመጽሐፍ ቅዱስ ጋር የተያያዘ ነው። ምሳሌው በአንደበት ተነግሮ አፈታሪክ ሆኖ የቀረ አይደለም። ሁሉም ነገር ከመጽሐፍ ቅዱስ ጋር የተያያዘ ምሳሌ ያለው ነውና ምሳሌውም መጽሐፍ ቅዱሳዊ አንድምታውም ይሄን ይመስላል ማለት ነው። የመቋሚያ
እንግዲህ መምህር ስለ መቋሚያ ይሄንን ያህል ካሉ ከመጽሐፍ ቅዱሳዊ ጥቅስ አንጻርም ያሉትን ነገሮች እያጣቀሱ ብለዋልና እንግዲህ ያው መቋሚያውን ካልን ወደ ቀጣይ ወደ ጽናጽል ነው የምንሄደው። መቋሚያ ላይ ያለውን ነገር ከጨረስንና ወደዛ ከመሄዳችን በፊት አንድ እንደው በመቋሚያ ብቻውን በአብይ ጾም ላይ እንደሚዘመን ብለው ነበረና አንድ አጠር ያለችውን ዜማ በመቋሚያ ብቻ የሚዘመመውን እንደው ለምሳሌ ያህል ቢያሳዩን።
በአብይ ጾም በመቋሚያ ብቻ የሚባል ነው። መጀመሪያ ቁም ዜማውን እላለሁኝ። ወትቀውም ንግሥት በየማንከ በአልባሰ ወርቅ ኦጽፍት ወሁብርት። ወት ቀው ንግሥት በ የማንከ በአልባሰ ወርቅ ወጽፍት ወሁብርት። ወትቀውም ንግሥት ወትቀውም ንግሥት በየማን በአልባ ሰወ ወርቅ ዑጽፍት ወህብርት በአልባሰ ወርቅ ዑጽፍት ወህብር በአልባሰ ወርቅ ዑጽፍት ወህብር።